በምዕራብና ማዕከላዊ ጎንደር ዞን በተፈጠረው አለመረጋጋት ከ39 ሺህ በላይ ተፈናቃዮች በተለያዩ ቦታዎች እንደሚገኙ መዘገባችን ይታወሳል። ባልደረባችን ወንዳጥር መኮንን አይምባ አካባቢ የሚገኙ ተፈናቃዮችን አነጋግሯል። ተጨማሪ መረጃ ሊሰጠን በቀጥታ ስልክ መስመራችን ላይ ይገኛል። ወንዳጥር፣ እንደምን ዋልክ?
እንደምን ዋልክ አብዮት?
ተፈናቃዮች ያሉበት ሁኔታ ምን ይመስላል? እስኪ መረጃዎችን ለተመልካቾች አድረስ።
እሺ፣ አመሰግናለሁ። አሁንም በተከታታይ ዘገባዎቻችን የገለጽነው ጉዳይ ቢሆንም መንግስትም ህብረተሰቡም ትኩረት እንዲሰጠው ለማድረግ ደግሜ የምናገረው በማዕከላዊና በምዕራባዊ ጎንደር ዞኖች በተፈጠረው ግጭት እንደዚሁም አለመረጋጋት ከ39,000 በላይ ዜጎች ተፈናቅለዋል። እነዚህ ዜጎች አስቸኳይ የምግብና የሌሎችም እርዳታዎችን ያስፈልጋሉ። እዚህ ላይ ፍጥነት ያስፈልጋል የሚል ሀሳብ ሰጥተውኛል። አሁንም አቅመ ደካሞች፣ ሴቶችም ህጻናትም አስቸጋሪ ሁኔታ ላይ ነው የሚገኙት። በእርግጥ የእርዳታዎች እየቀረቡ ቢሆኑም ግን ከቁጥሩ አንጻር ፍጹም በቂ እንዳልሆነ የሚገለጽ ነው። እንግዲህ የዜጎች ሞት፣ የአካል መጉደል እንዲሁም የንብረት ጥፋት እንዳለ ሆኖ እነዚህ ዜጎች ደግሞ ድጋፍ ተደርጎላቸው በፍጥነት ጉዳዩን ተፈቶ ወደ አካባቢያቸው መመለስ ይፈልጋሉ። ይህንን ጉዳይ ግን ለመፍታት አሁን የመንግስት መዘግየት ወይም ህብረተሰቡም ደግሞ በቂ እርዳታ እያደረገላቸው እንደሆነ እየገለጹ ነው። በዚህ ችግር ምክንያት ህጻናትም አቅመ ደካሞችም ሌሎችም እንደዚሁ ተፈናቃዮች ችግር ላይ እንዳሉ እየገለጹ ነው። ዛሬ የጎበኘሁት ቀደም ሲል እንደገለጽከው የአይምባ የተፈናቃዮች መጠለያ ነው። ወደ 8,000 አካባቢ ተፈናቃዮች ይገኙበታል። በነገራችን ላይ ወደ ሌሎች የመጠለያ ጣቢያዎችም ተዘዋውረን ተመልክተን ለተመልካቾች እናደርሳለን። አባወራዎች፣ ሴቶች፣ ህጻናትና አቅመ ደካማ አዛውንቶች በመጠለያው መጠለያ ሊባል ባይችልም ግን ሰብሰብ ብለው የሚገኙበት ቦታ ነው። ተፈናቃዮቹ የምግብና የመጠለያ ድጋፍ እየተደረገላቸው እንደሆነ ይገልጻሉ። ነገር ግን በቂ አይደለም፣ የውሃ እጥረት አለ፣ ምግብም እጥረት አለ የሚል ሀሳብ ይሰጣሉ። የሚተኙበት ቦታም እንደተመለከትኩት በጣም አስቸጋሪ ነው። ዳስ በኬንዳ ወይንም በፕላስቲክ የተሰራላቸው ቢኖርም አሁንም እየኖሩ ያሉት እነሱ ባልተጠናቀቁ የጭቃ ቤቶች ውስጥ ግድግዳ በተደረገላቸው ወይም ባልተመረጉ ልንለው በምንችል ደረጃ ብርድና ሌሎችም እያስቸገሯቸው ነው የሚገኙ። አሁንም አስቸኳይ እርዳታ እንደሚያስፈልጋቸው እዚህ ጋር ባንክሮ ማሰብ ያስፈልጋል ማለት ነው። ሌላው በዚህ አካባቢ የውሃ እጥረት አለና ዛሬ የተመለከትኩት በቦቲ ውሃ ሲያደርሱ ተመልክቻለሁ። መንግስት ነው ይሄንን እያደረገ የሚገኘው። ነገር ግን የውሃ እጥረቱ ጽዳታቸውን እንዳይጠብቁ እንደዚሁም የመጠጥ ውሃም እጥረት እየፈጠረባቸው በመሆኑ ከዚህ ጋር ተያያዥ ለሆኑ የጤና ችግሮች ሊዳርጋቸው እንደሚችል ስጋት አለባቸው። የእከክ በሽታ ሊከሰት ይችላል። በእንደዚህ አይነት ጉዳዮች ላይ እንግዲህ ይሄ የሚታወቅ ነው። ነገር ግን መንግስት ቀደም ብሎ ይህንን ሀሳብ ወስዶ ሌላውም ህብረተሰብ መንግስት ብቻ የሚተው ስላልሆነ እንደዚህ አይነት ድጋፎችን ማድረግ እንደሚያስፈልግ መረዳት ይኖርባቸዋል። ከዚህ በተጨማሪ የጤና ድጋፍ እየተደረገልን ነው የሚል ሀሳብ ሰጥተዋል። ነገር ግን በቅድሚያ ሊታሰቡ የሚገባቸው ከጽዳትን ጉድለት ጋር የሚመጡ ሀሳቦች ግን ወይንም የጤና ችግሮች ግን አስጊ ሆነው እንደቀጠሉ ነው ማለት ነው። ዋናው ነገር የምግብ እርዳታው በቂ አይደለም። በዚህም ህጻናትና አቅመ ደካሞች እየተጎዱ ነው። በአጠቃላይ በመንግስት በኩል እየተደረገ ያለው ድጋፍ በጣም ዝቅተኛ ነው። ከመነሻው ጀምረው የግጭቱን መነሻ ጀምረው የሚያነሱት ተፈናቃዮች የመንግስት መዘግየት ነው ይህንን ጉዳይ እንደዚህ እንድንፈናቀል ያደረግነው፣ ጉዳዩን በፍጥነት መፍታት ያስፈልግ ነበር እና አሁን እየተደራረበ የተከመረው ችግር እዚህ ላይ አድርሶናል። ወደፊትም መንግስት አጥፊዎችን በፍጥነት ቅጣት ቀጥቶ ወይንም አስተምሮ ወደ ቦታችን እንድንመለስ ያስፈልጋል የሚል ሀሳብ ሰጥቷል። እዚህ ላይ ግን ሊጠቀስ የሚገባው የጎንደርና አካባቢው ነዋሪዎችና ወጣቶች ከዳያስፖራ ወጣቶች ናቸው። እንግዲህ ዛሬ የተመለከትኳቸው ከዳያስፖራው የሰበሰቡትን ገንዘብ በመጠቀም የምግብና የምግብ ማብሰያ ቁሳቁሶችን እርዳታ ለተፈናቃዮች ሲያደርሱ ተመልክቻለሁ። ተፈናቃዮችም እነዚህን ወጣቶች በጣም እያመሰገኑ ነው። ያለው በመንግስት በኩል ያለውን ክፍተት በጥቂቱም ቢሆን እየፈታለን ነው ብለው ዳቦ እያቀረቡላቸው ነበር። ከዛ በተጨማሪ ደግሞ የመስሪያ ቁሳቁሶችን ሲያቀርቡላቸው ነበረ። ሌላው አሁን ይህንን እርዳታ የማድረጉን ጉዳይ ደግሞ በጣም አስቸጋሪ የሚያደርገው የጸጥታ ችግሩ ነው። እነዚህ ሰዎች የተሰባሰቡበት ቦታ ጥበቃ የሚደረግለት አይደለም። ጥበቃ የሚደረግለት ባለመሆኑ ደግሞ በምግብ እጥረቱ ወይም በሌላው በእርዳታ ችግሩ ከማሰባቸው በተጨማሪ ባለንበት ቦታ ልንጠቃስ አንችልም ወይ? ለምንድን ነው ጥበቃ የማይደረግልን? እንደ ተፈናቃዮች ካምፕ ተደርጎ ከታሰበ በዚህ መንገድ መታሰብ አለበት የሚል ሀሳብን ይሰጣሉ። በቆይታ የተረዳሁት እንግዲህ በአይምባ የሚኖሩ ወይንም በአይምባ ከተማ አካባቢ ያሉ ጭቃ ቤቶች የአይምባ አካባቢ ሰዎችም ቦታውን ፈቅደውላቸው ነው እየኖሩ የሚገኙት። ሌላው ደግሞ አስቸጋሪው ነገር የምግብ እርዳታ ሲደረግ ከእርዳታ እጥረቱ የተነሳ ሰው እርዳታውን ለማግኘት የመጋፋት፣ ግርግር የመፍጠር፣ እንደዚሁም ደግሞ እየተጋፉ ምግብን ለማግኘት የሚደረገው ጥረት ደካሞችና ሕጻናት ምግቡን ሳያገኙ እንዲቀሩ ወይንም የመስሪያ ቁሳቁሶችን እንዳያገኙ እንዲቀሩ የሚያደርግ ነው። ዋናው ጉዳይ ግን እነሱ ያተኩሩበት መንግስት የአካባቢውን የጸጥታ ችግር ፈቶ ከጸጥታ ችግሩ የፈጠሩት ሰዎች ደግሞ ቅጣታቸውን አግኝተው ሁለቱ ህብረተሰቦች የቅማንትና የአማራ ህዝብ አብረው የኖሩ ናቸው፣ ተከባብረው የኖሩ ናቸው። አሁን የመጣውን ችግር ግን የፈጠሩት ሰዎች ቅጣታቸውን አግኝቶ ወደ ቦታቸው በሰላማዊ መንገድ የሚኖሩበትን መንገድ እንዲፈጥርላቸው በአንክሮ ይገልጻሉ። በዋናነት ግን እኛም እንደ ሚዲያ ማህበራዊ ኃላፊነት እንደሚሰማውም ግለሰብም እንደዚሁም ተቋምም ማስተላለፍ የሚኖርብን ይሄ ዛሬ ያየሁት የመጠለያ ካምፕ ብቻ ሳይሆን ሌሎችም የ39,000 ሰዎች አስቸኳይ የምግብና የሌሎችም እርዳታዎች የሚያስፈልጓቸው ናቸው። ይሄ ጉዳይ ከመንግስት ብቻ የሚጠበቅ አይደለም። ህብረተሰቡም በተከታታይ ድጋፍ ማድረግ ይኖርበታል። ከጎንደርና አካባቢው ነዋሪዎች በተጨማሪ እንደ ክልልም እንደ ሀገርም ሊታሰብበት የሚገባ ጉዳይ መሆኑን ደግሞ ደጋግሞ መናገር ያስፈልጋል የሚለውን ነው መግለጽ የምፈልገው።
መልካም ወንዳጥር፣ ለመረጃዎች እናመሰግናለን። መልካም ምሽት ይሁንልን።
መልካም ምሽት።